የኢትዮጵያ አየር መንገድ ያወጣው አዲስ መረጃ። በዛሬው ዕለት የኢትዮጵያ አየር መንገድ ለጊዜው ቦይንግ 737-8 ማክስን መጠቀም ማቆሙን አስታወቀ። የኢትዮጵያ አየር መንገድ የትናንትናውን አደጋ እስኪጣራ ለበረራ ደህንነት ሲል ለጊዜው ቦይንግ 737 ማክስ 8ን መጠቀም ማቆሙን ባወጣው አምስተኛ የአደጋ ሪፖርት አስታውቋል። የኢትዮጵያ አየር መንገድ ደንበኞቹ ያለምንም ስጋት በረራቸውን ማድረግ እንዲችሉ ሲል ለጊዜው ቦይንግ 37 ማክስ የተባለውን አውሮፕላን ከበረራ ማገዱን ያስታወቀ ሲሆን፣ የትናንትናውን አደጋ ተከትሎ የአሜሪካኑ የአውሮፕላን አምራች ቦይንግ ኩባንያ ላይ በርካታ ጥያቄዎች የተነሱ ሲሆን፣ ባለፉት 5 ወራት ቦይንግ በአዲስ መልክ የሰራው ቦይንግ 737-8 ማክስ የተሰኘው ይህ አውሮፕላን ሲከሰከስ የትናንቱ ለሁለተኛ ጊዜ ነው። ብዙዎች የትናንቱን የአውሮፕላን አደጋ ከጥቂት ወራት በፊት በላይን አየር መንገድ ከደረሰው የተመሳሳይ የቦይንግ አውሮፕላን አደጋ ጋር እያመሳሰሉት ቢሆንም፣ የኢትዮጵያ አየር መንገድ የአቪዬሽን ኤክስፐርቶች ግን የኢትዮጵያ አየር መንገድ አውሮፕላኑን አደጋ መንስኤ እስኪታወቅ ምንም ለማለት ጊዜውን ገና መሆኑን አስታውቀዋል። በሌላ በኩል የትናንትናውን አደጋ ተከትሎ የቻይና አቪዬሽን በአገሪቱ የሚንቀሳቀሱ አየር መንገዶች ቦይንግ 737-8 ማክስን የተሰኘውን አውሮፕላን መጠቀም እንዲያቆሙ ትዕዛዝ አስተላልፈዋል። ቦይንግ በአዲስ መልክ የሰራው ይህ አውሮፕላን ስራ ላይ የዋለው እንደ አውሮፓውያኑ አቆጣጠር በ2017 ወዲህ ሲሆን፣ ከ5 ወራት በፊት የላይን አየር መንገድ የሆነው ቦይንግ 37-8 ማክስ አውሮፕላን ከኢንዶኔዥያ ጃካርታ እንደተነሳ ወዲያውኑ የተከሰከሰ ሲሆን፣ ተሳፋሪ የነበሩት 189 ሰዎች ሙሉ መሞታቸው ይታወቃል። የትናንትናውን አደጋም ተከትሎ የሕዝብ ተወካዮች ምክር ቤት የአንድ ቀን የብሔራዊ የሀዘን ቀን አውጇል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።